ማርቲን ዙቢሜንዲ የአርቴታ ቁልፍ ሰው፣ የቤን ዋይት ሰበር ዜና፣ የኤታን ንዋኔሪ እና የቶማስ ፓርቴ አዲስ ኮንትራት ለመፈረም መቃረብ፣ የኤዱ ምትክ ሮቤርቶ ኦላብ። ሰላም በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። እንዴት አላችሁ? ከላይ የጠቀስናቸውና ሌሎች በዚህ ሰዓት ከክለባችን ጋር የተያያዙ መረጃዎችን በትንታኔ መልክ እያጋራኋችሁ አብረን ለተወሰኑ ደቂቃዎች ቆይታ እናደርጋለን። አብሬያችሁ ያለው ፀሐይ ነኝ። ወደ መጀመሪያው መረጃ ሳልፍ የቤን ዋይትን ቀላል ቀዶ ጥገና ወይም minor surgery ን እናገኛለን። በዚህ ዓመት በተለይ ባለፉት 6 ሳምንታት በተደጋጋሚ እያጋጠመው ያለውን ጉዳት ተቋቁሞ በማስታገሻ ወይም በ painkiller ነው ለአርሰናል እየተጫወተ የሚገኘው ዋይት ማለት ነው። ይህንን የ international break የ15 ቀን እረፍት እንደ አጋጣሚ በመጠቀም የብሽሽት ጉዳቱን ለማስቀረት የሚያስችል ቀላል ኦፕሬሽን ሊሰራ እንደሆነ የአርሰናል ውስጥ አዋቂ የሆነው ኮን ሃሪሰን ዘግቧል። እንግዲህ ታስታውሳላችሁ ማንቸስተር ሲቲ ጋር በነበረን ጨዋታ bench ላይ ነበረ፣ በኢቲሃድ በነበረን ጨዋታ ማለት ነው። በጨዋታው የሊያንድሮ ትሮሳርድን በቀይ ካርድ መውጣት ተከትሎ ነው ወደ ሜዳ የገባው። ከዛን ጊዜ ጀምሮ በ painkiller ነው እየተጫወተ የሚገኘው ማለት ነው ቤን ዋይት። እንግዲህ ሃሪሰን እንዳለው ከሆነ ፕሪሚየር ሊጉ ከረፍት ሲመለስ ከ15 ቀን በኋላ ወደ ሜዳ ሊመለስ ይችላል ያለ ሲሆን፣ ከሲቲ ጨዋታ ጀምሮ ደግሞ የነበረበትን ይሄ በህመም ማስታገሻ በ painkiller ሲጫወት የነበረውና ብቃቱን በደንብ እንደ ልብ እንዳያወጣ ሲያደርግ የነበረውን ነገር ያው ይቀራል የሚል እምነት እንዳለ ነው በአርሰናል ቤት ውስጥ ያለው። በአጠቃላይ የሪካርዶ ካላፊዮሪም ከ international break በኋላ ይመለሳል ነው እየተባለ ያለው። ትናንትና አንዳንድ መረጃዎችን እያየው ነበር፣ ለዌስትሃም ጨዋታ ይደርሳል የሚል ነገር፣ ግን አሁን ኮን ሃሪሰን ያለው እሱም ሆነ ታኬሂሮ ቶሚያሱ እንደገና ደግሞ ቤን ዋይትም አብረው በ international break ኡ እንዳለቀ ወደ ሜዳ ሊመለሱ እንደሚችሉ ዘግበዋል ማለት ነው። ሌላኛው አሪፍ መረጃ ደግሞ የኤታን ንዋኔሪ እና የቶማስ ፓርቴን የኮንትራት ማራዘሚያን የሚመለከት ነው። እኛም በዚሁ በአርሰናል ዞን የዩቱብ ቻናል በተደጋጋሚ እንዳልነው ኤታን ንዋኔሪ እና ቶማስ ፓርቴ አዲስ ኮንትራት ሊፈርሙ እንደሆነ ስንናገር ነበረ። በተለይ ኤታን ንዋኔሪ በዘንድሮ በ training በልምምድ ሜዳ ላይ እና በአጠቃላይ ተቀይሮ በሚገባባቸው እንዲሁም በቋሚነት በሚሰለፍባቸው የካራባኦ ካፕ ጨዋታዎች ላይ እያሳየ ላለው አቋም ሊመጥን የሚችል አዲስ ኮንትራት እና አሪፍ ደሞዝ አርሰናል ሊያቀርብለት እንደሆነ እና ንግግርም እንደተጀመረ ስንናገር ነበር። አሁን ያየነው መረጃ almost ለመፈረም ከጫፍ እንደደረሱና ንግግሩ በአሪፍ ሁኔታ እንደሄደ አዲስ እስከ 2030 ድረስ የሚቆይ ኮንትራትም ኤታን ንዋኔሪ ሊፈርም እንደሆነ ነው ያየነው መረጃ ማለት ነው። ሌላኛው ደግሞ ቶማስ ፓርቴ ነው። ዘንድሮ የሚገርም አቋም እያሳየን ያለው ቶማስ ፓርቴ በሳምንት እስከ 250 ሺህ ፓውንድ ነው የሚከፈለው። በተለይ በዚህ ዓመት እያሳየ ያለውን አይነት ብቃት እያሳየ አይደለም። አርሰናል ቤት ውስጥ እንግዲህ ከ2000 I think ከ2022 አካባቢ መሰለኝ የመጣውና ያን ጊዜ ጀምሮ እያሳየን ያለው ብቃት የሚገርም ነው። እንግዲህ አሁን ቶማስ ፓርቴ በአርሰናል ቤት ውስጥ ኮንትራቱ ሊጠናቀቅ ይህን ዓመት ነው የቀረው። አሁን ምንድን ነው የሚባለው? ያው ኮንትራቱን አዲስ ኮንትራት እንዲቀርብለት ነው የሚገርም አቋም እያሳየ ያለው የሚል ነገር ነው እየተወራ ያለውና በአጠቃላይ ቶማስ ፓርቴ አሁን አዲስ ኮንትራት ሊቀርብለት እንደሆነና እሱን ለመፈረም ከጫፍ እንደደረሱ ነው መረጃዎች እየወጡ ያሉት። ደሞዙን ይቀንሳል ወይስ አጭር የኮንትራት እድሜ ይኖረዋል የሚለውን ነገር አብረን የምናየው ይሆናል። አሁን ግን ያው ኤታን ንዋኔሪ እና ቶማስ ፓርቴ በጣም ኮንትራት ለመፈረም በጣም እንደተቃረቡ ነው እየተነገረ ያለው ማለት ነው። ሌላኛው መረጃችን ደግሞ የሪያል ሶሲዳዱን ማርቲን ዙቢሜንዲን በተመለከተ በጣም እጅግ በእንግሊዝ ውስጥ በጣም የሚከበር ጋዜጠኛ አለ። የዘ ኢንዲፔንደንቱ ጋዜጠኛ ሚጉኤል ዴላኒ አንድ article ጽፎ ነበረ። ያው እነዚህ ጋዜጠኞች በጣም speculation አይጽፉም ወይም አያወሩም። በጣም ጥንቃቄ ነው መረጃዎችን የሚሰሩት እና የራሳቸውንም deep analysis ይሰራሉ። በክረምቱ ዝውውር ወቅት ወደ ሊቨርፑል መቀላቀል ፍላጎት እንደሌለው በይፋ ገልጾ ከሊቨርፑል ጋር የነበረውን ያው ሊቨርፑል ሊያደርግ የነበረው ዝውውር ያቋረጠው ማርቲን ዙቢሜንዲ በተለያዩ ምክንያቶች አርሰናልን ሊቀላቀል እንደሚችል እየተዘገበ ነው። አሰልጣኝ super ሚካኤል አርቴታ የመሀል ሜዳውን ክፍል በጣም ሁለት dynamics ባላቸው ተጫዋቾች ወይም ደግሞ ባህሪ ባላቸው ተጫዋቾች መገንባት ፈልገዋል። አንደኛው በጣም የ pressing ን መቋቋም የሚችሉ ወይም absorb ማድረግ የሚችሉ እና የ passing accuracy ያቸው ወይም ደግሞ ረዥም ኳሶችን በጣም perfect በሆነ መልኩ መጣል የሚችሉ ተጫዋቾችን እንደነ ማርቲን ዙቢሜንዲ አይነት፣ ከዛ ደግሞ በጣም physical battle ኦችን ወይም duels ኦችን በመሬት ላይም በአየር ላይ ማሸነፍ የሚችሉ እንደነ ዴክላን ራይስ እና እንደነ ሚኬል ሜሪኖ አይነት ተጫዋቾች ማደራጀት ፈልጓል። ያ የማርቲን ዙቢሜንዲ ብቃት ከማርቲን ኦዴጋርድ ጋር አብሮ የሚጣመር ነውና ከዚህ አንጻር ሚዛኑን የጠበቀ የመሀል ሜዳ ለመገንባት የፈለገው አሰልጣኝ ሱፐር ሚኬል አርቴታ ማርቲን ዙቢሜንዲን በክረምት ዝውውር ሊያስፈርመው ይችላል የሚል መረጃ ነው እንግዲህ፣ ይቅርታ፣ ሚጉኤል ዴላኒ ያጋራው ማለት ነው። አርቴታ እንደ ግለሰብ እንደ ተጫዋችም ከሳን ሰባስቲያኑ ክለብ ከሪያል ሶሲዳድ ጋር አሪፍ ግንኙነት አለው። እንደገና ደግሞ አርሰናልም እንደ ክለብ ከሶሲዳድ ጋር በጣም አሪፍ ግንኙነት ነው ያለን። ብዙ ነገሮች ከሶሲዳድ ጋር የሚያመሳስሉ ነገሮች አሉ። ከዛ አንጻር የማርቲን ዙቢሜንዲ ወደ አርሰናል መምጣት በጣም የተቃረበ ነው የሚመስለው። ለምን ያው የሚኬል ሜሪኖ መምጣትም ራሱን የቻለ አንድ ተጽዕኖ ይኖረዋል ብዬ አስባለሁ። የማርቲን ኦዴጋርድ ጋርም አብሮ ተጫውቷል፣ ያውቀዋል እና ይሄ ቀላል ነገር አይሆንም ብዬ አስባለሁ። በአጠቃላይ ሌላም ያገኘናቸው መረጃዎች አሉና ከእሱ ጋር ተያይዞ የምንገጣጥማቸው ነገሮች ይኖራሉ ብለን እናስባለን። የሆነ ስዕል እንድትይዙ እፈልጋለሁ እና እሱንም ቀጥዬ አቀርባለሁ ማለት ነው። ከሱ በፊት ግን ሁላችሁም ሀሳብ አስተያየታችሁን ላደረሳችሁኝ የቻናላችን ቤተሰቦች፣ የአርሰናል ደጋፊዎች ትልቅ አክብሮት አለኝ። ትናንት ከሰራነው ፕሮግራም በኋላ አስተያየት ላደረሱኝ ስማቸውን ልጥራ። ቸርነት ጉቱ፣ ታደሰ ማሞ፣ ጣሃ ሳኒ፣ አቤል ደምሴ፣ አማራ መርጦ ለማርያም፣ ግዛው ተበቃ፣ አያንቶ ታራሞ፣ ሀፍቱ ማአሾ፣ ናትናኤል ተረፈ እና ናኖ ገርባ ላደረሳችሁኝ ሀሳብ አስተያየት በጣም በጣም አመሰግናለሁ። ለሁላችሁም የቻናላችን ቤተሰቦች፣ የአርሰናል ደጋፊዎች ትልቅ ትልቅ አክብሮትና ፍቅር አለኝ። ቤተሰቦቻችን ይህን እንድትረዱ እፈልጋለሁ። ቤተሰቦቻችን የሰጠናችሁ ነገር ከተመቻችሁ ፕሮግራማችንን like፣ ቻናላችሁን subscribe አድርጉ። ለሌሎች መድፈኞች ጓደኞቻችሁ share አድርጉ። ሁላችንም ሀሳብ አስተያየታችንን እንደፈለግን ስለ ክለባችን የምናወራበት ቦታ ላይ ነው ያለነው እና ይህንን እንድታደርጉ በአክብሮት ጠይቃችኋለሁ። ወደ ቀኑ ሌላኛው አሪፍ ዜና ልለፍ። የ technical ዳይሬክተራችንን የኤዱ ጋስፐርን መልቀቅ ተከትሎ ከክለባችን ጋር ብዙ ሰዎች ስማቸው እየተነሳ ይገኛል። ያው እነ ፒየር ሜርትሳከር፣ እነ ቶማስ ሮዝስኪም ስማቸው ሲነሳ የነበሩ ተጫዋቾች ናቸው። በዚህ ሰዓት የዘ አትሌቲክ ጋዜጠኛው ዴቪድ ኦርንስቴን ያጋራው አንድ መረጃ ለመሆን የተቃረበ የሚመስል ነገር ነው። እሱ ያለው መጀመሪያ የሪያል ሶሲዳድ technical director የነበሩት ሮቤርቶ ኦላብ ክለቡን በዚህ ክረምት እንደሚለቁ ነው የገለጸው። ከዛ በኋላ ያሉት ነገሮች ግን እኔ ራሴ ከተለያየ ቦታ ያገኘኋቸው እንደገና ደግሞ የራሴንም analysis ሰርቼ ያቀረብኩት ነው። ይህንን ከግምት ውስጥ እንድታስገቡ ፈልጋለሁ። ዴቪድ ኦርንስቴን ያለው የሮቤርቶ ኦላብ መልቀቅም ብቻ ነው። እንግዲህ እኚህ የ57 ዓመቱ ስፔናዊ የሪያል ሶሲዳድ technical director የነበሩት ሮቤርቶ ኦላብ በዚህ ክረምት ክለቡን መልቀቅ ተከትሎ የኤዱ ምትክ የሆነውን ግለሰብ ሲፈልግ የነበረው ክለባችን እንግዲህ እኚህን ግለሰብ ያው technical director አድርጎ ለመሾም በጣም የቀረበ ይመስላል ነው የሚለው። አንደኛ ያው የራሴንም ነገር ልጨምር እዚህ ጋር። አንደኛ የተባለው ነገር ምንድን ነው? አርቴታ ነው የመጨረሻውን final say ወይም ደግሞ የሚመጣውን technical director የሚወስነው ነው የሚባለው። እኚህ ግለሰብ ጋር ደግሞ አሰልጣኝ ሱፐር ሚኬል አርቴታ ከተጫዋችነት ዘመኑ ጀምሮ በጣም ጥሩ ግንኙነት እንደነበረው ነው የሚነገረው። በ2004 በሶሲዳድ ቤት አስፈርሞታል እኚህ ግለሰብ ማለት ነው፣ በተጫዋችነት ዘመኑ ማለት ነው። ከዛም በኋላ ደግሞ ከኚህ ግለሰብ ጋር ጥሩ ግንኙነት ነበረው። በቅርቡ ደግሞ ታስታውሱ እንደሆነ የሚኬል ሜሪኖ ዝውውር ሲፈጸም ከኚህ ግለሰብ ጋር technical director ነበሩ የሪያል ሶሲዳድ ማለት ነው። እኚህ ግለሰብ በጣም የሚገርም profile ያላቸው ሰው ናቸው። በሪያል ሶሲዳድ ነው ጫማቸውን የሰቀሉ፣ ተጫዋችነት ዘመናቸውን የጨረሱት በዛው ክለብ ነው። ከዛ በኋላ ደግሞ የዋናውንና የወጣት ቡድኑን አሰልጥነዋል ሮቤርቶ ኦላብ የሚባሉት ግለሰብ የሪያል ሶሲዳድን ማለት ነው። ከዛ በ2004 ደግሞ የሴቶች ቡድንን በዛው በሶሲዳድ ቤት ውስጥ እንዲመሰረት ትልቅ አስተዋጽኦ አድርጓል ነው የሚባለው። በጣም እጅግ የተከበሩ ሰው ናቸው። ከሶሲዳድ ከለቀቁ በኋላ በኳታሩ አስፓየር አካዳሚ፣ ታስታውሱ እንደሆነ የቢን ስፖርትን ፕሮግራም ስንከታተል በኳታር መንግስት የሚደገፍ ትልቅ አካዳሚ ነው ይሄ ኳታር አስፓየር አካዳሚ እና ይቅርታ፣ በኤኳዶር ክለብ ኢንዲፔንዴንቴ ትልቅ ስራ ሰርተዋል እኚህ ግለሰብ። በትልቁ ግን የሰሩት ሪያል ሶሲዳድ ቤት ውስጥ ነው። በጣም በትንንሽ ወይም በርካሽ ገንዘብ የተገዙ ተጫዋቾችን በውድ በመሸጥና በማብቃት የሚታወቅ ክለብ ነው። በጣም የሚገርም አይን አላቸው ነው የሚባሉት እኚህ ግለሰብ። በተለይ ደግሞ አሌክሳንደር ኢሳክን ከቦሩሲያ ዶርትሙንድ በ9 ሚሊዮን ፓውንድ ገዝተው ወደ 50 ምናምን ሚሊዮን ፓውንድ አውጥተው ነው የሸጡት ለኒውካስትል ማለት ነው። እነ ማርቲን ዙቢሜንዲ፣ እነ ሚኬል ሜሪኖ፣ ሚኬል ሜሪኖን በ10 ሚሊዮን ፓውንድ ነው ከኒውካስትል ያስፈረሙት። ከዛ በኋላ ለአርሰናል በ35 ሚሊዮን ፓውንድ ነው የተሸጠውና እነዚህን ነገሮች ስንመለከት እኚህ ግለሰብ በጣም ትልቅ profile ያላቸው ግለሰብ ናቸው በአውሮፓ እግር ኳስ ውስጥ ማለት ነው።
የሆነ የ power ranking እያየው ነበር። በተለይ ደግሞ ተጫዋቾችን በመሸጥና በመግዛት ያላቸውን balance ሪያል ሶሲዳድ የሚገርም ranking ውስጥ ነው ያለው። I think top 20 ውስጥ ያለ ክለብ ነው እና ከዚህ አንጻር አርሰናል ቤት ውስጥ ትልቅ ስራ ይሰራሉ ተብሎ ይታሰባል። እነ ግለሰብም ደግሞ ከአርቴታ ጋር ያላቸው ግለሰብ ግንኙነት በጣም smooth የሆነ transition እንዲኖር ያደርጋል ተብሎ ይታሰባል። ኤዱ ያው የ6 ወር ይሄ gardening leave የሚሉት፣ ይቅርታ ቤተሰቦቻችን፣ ይሄ gardening leave የሚባል ነገር አለ። ከስራ ውጭ ሆኖ ደሞዙን እየተከፈለው ነው ለ6 ወር፣ ያው ስራ አልባ ነው። ግን አሁን የእሳቸው መቀጠር ትልቅ smooth የሆነ transition ወይም ደግሞ በጣም አሪፍ የሆነ የስልጣን ሽግግር ይኖራል ተብሎ ይታሰባል። በዚህ ሳምንት እነ ቲም ሉዊስ፣ የአርሰናል ትልልቅ ኃላፊዎች እነ ሪቻርድ ጋርሊክ፣ ይቅርታ ቤተሰቦች፣ እነ ሪቻርድ ጋርሊክ እና I think አሰልጣኝ super ሚኬል አርቴታ የሚገኝ ይመስለኛል። በአሜሪካ ከክሮንኬ ቤተሰቦች ጋር ስብሰባ ያደርጋሉ። ከዚህ ጋር ተያይዞ እኚህ ግለሰብ አጋጣሚ ይመስላል ወይም ደግሞ ሆን ብሎ የታቀደበትም ሊመስል ይችላል። በዚህ ሰዓት ከሶሲዳድ ቤት በዚህ ክረምት እንደሚለቁ አሳውቋል ማለት ነው። ይህን ተከትሎ የማርቲን ዙቢሜንዲ መምጣት ዝውውርም በጣም የተሳካ ወይም ደግሞ አሪፍ ሊሆን ይችላል ተብሎ ይታሰባል። እነዚህ ሁለት መረጃዎች ዛሬ ነው የወጡት እና አርሰናል እንግዲህ ቀድሞ ground work ኡን እየሰራ ያለ ይመስለኛል። ያው ይሄ proactive የሆነው የዝውውር ወቅት ክረምት ላይ ነው አርሰናል የሚያደርገውና ከዛ ጋር ተያይዞ እኚህም ግለሰብ ከማርቲን ዙቢሜንዲ ጋር አብረው የሚመጡ ይመስላሉ። ከአሁኑ ግን የተጫዋቾች ዝውውርን በተመለከተ ከኚህ ግለሰብ ጋር ከበስተጀርባ ሊሰራ የሚችል ነገር ይኖራል ብለን እናስባለን። በአጠቃላይ ግን ሮቤርቶ ኦላብ በዚህ ሰዓት ከሶሲዳድ እንደሚለቁ ተነግሯል። ለአርሰናል በጣም አሪፍ መረጃ ይመስላል። የኤዱን መልቀቅ ተከትሎ በጣም አሪፍ የሆነ፣ በጣም ምርጥ ብቃት ያለው፣ best of the best የሆነ ሰው ይሾማል ነበር ሲባል የነበረው። ይሄ የክሮንኬ ቤተሰቦች እቅድ ነው። ከዛ አንጻር አዲስ energy፣ አዲስ ራዕይ ከአርቴታ ጋር፣ ከአርቴታ ፕሮጀክት ጋር አብሮ ሊሄድ የሚችል ትልቅ ነገር ይፈጠራል ብዬ አስባለሁ። ትናንት አሚሬም ይመስለኛል ሶሲዳድን ልንመስል ነው እያለኝ ነበረ። እንግዲህ ሚኬል ሜሪኖ፣ ማርቲን ኦዴጋርድ እና ማርቲን ዙቢሜንዲ ይኖራሉ ብለን ካሰብን እንግዲህ እዚህ ጋር አሌክሳንደር ኢሳክን መጨመር ነው። ሰውየው talent ኦችን spot በማድረግ በመለየት በጣም የሚገርሙ ናቸው። ከዛ አንጻር አርሰናል ይህን ነገር ይጠቀማል። በኢኳዶር ክለብ ኢንዲፔንደንቴ መስራታቸውም ደግሞ የደቡብ አሜሪካንን የተጫዋቾች market በደንብ ያውቁታል። ምልመላ፣ አጠቃላይ የወጣቶቹን process ኡን ስለሚያውቁት ይሄ ቀላል ነገር አይሆንም ተብሎ ይታሰባል እና ቀላል ነገር አይደለም። ትናንትና ደግሞ ብራይተን አጠቃላይ የምልመላ መንገዱን ጠቅላላ ሊቀይር የሚችል አዲስ አካሄድ እና አጠቃላይ መልማዮቹን አሰናብቷቸዋል የሚል መረጃ እያየው ነበረና ይሄ ቀላል ነገር አይደለም። ግጥምጥሞሹ ቀላል አይመስለኝም። አርሰናል እንደ አዲስ ነው ይሄ የምልመላውንም የዚህ የ technical ዳይሬክተሩንም አጠቃላይ ከተጫዋች ግዢና ምልመላ አካሄድ አንጻር ሊሰሩ ያሰቡትና ብዙ ግጥምጥሞች ይኖራሉ ብለን እናስባለን። ከኤዱ መልቀቅ ጋር ተከትሎ አርሰናል ቤት ውስጥ ሊፈጠር የተፈለገ ትልቅ አብዮት ይኖራል ብለን እናስባለን እና ይሄ አሪፍ ዜና ይመስለኛል። እንግዲህ ሮቤርቶ ኦላ በዚህ ሰዓት ላይ ከአርቴታ ጋር ተነጋግረው ይሁን አይሁን ባናቅም ከሶሲዳድ ቤት ለመልቀቅ ወስነዋል። ይሄ የኤዱ ጋስፐር መልቀቅ ተከትሎ ክፍት የሆነውን የአርሰናልን technical ዳይሬክተርነት ቦታ በቀላሉ ይይዛሉ የሚል መረጃ ነው እንግዲህ እየወጣ ያለው ማለት ነው። ይሄ ዜናውን የለቀቀው ዴቪድ ኦርንስቴን ነው እንደሚለቁ፣ ነገር ግን ያሉት አጠቃላይ ወደ አርሰናል ቤት ሊመጡ ይችላሉ የሚለውን መላምቶች እኔ ከተለያየ ቦታ ያሰባሰብኳቸው የራሴንም analysis በመጠቀም የሰራሁት እንደሆነ ከግምት ውስጥ እንድታስገቡልኝ እፈልጋለሁ። አድማጭ ተመልካች ቤተሰቦቻችን፣ እንግዲህ ለዛሬ ያሉት መረጃዎች ይህን ይመስላሉ። የተለያዩ መረጃዎችን የምናገኝ ከሆነ በቀጣይ በሌላ ፕሮግራም እንገናኛለን። እስካሁን ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። አበቃው።